እጅግ በጣም ብዙ አነጋጋሪ የሆነው ባሎንዶር ብዙ መዘዝ ይዞ እየመጣ ነው። ብዙዎች ከተለያየ አቅጣጫ አስተያየቶች እየሰጡ ነው። የደረሰንን እጅግ አስገራሚ እውነት እንደዚህ ወደ እናንተ እናቀርብላችኋለን። ቆንጆዋ ኬት አብዶና ሩድ ጉሌት የመድረኩ መሪ ናቸው። በኳስ የዘነጠው ሮናልዲኒዮ ጉቾ በተቀናጣው አዳራሽ አለ። ጂጂ ቡፎን፣ ሉዊስ ፊጎ፣ ሌሎች ሕያው የመድረክ ኮከቦች ናቸው። የአውሮፓ እግር ኳስ ማህበር ፕሬዚዳንት አሌክሳንደር ሴፌሪያንስ የክብር እንግዳ ናቸው። የወርቅ ኳሱ ዋና ዋና እጩዎች ተጠቃለው ካማራው መድረክ ታድመዋል። አመፀኛው ማድሪድ ዛሬም በቪኒ የተዘረፈውን ባሎንዶር በደሉን አልረሳም መሰለኝ ጥሪውን አክብሮ በአዳራሹ አልተገኘም። የፔዦ ቢሊዮነር ናስር አልካሊፋ ኮከባቸው ኡስማን ዴምቤሌ ካላሸነፈ ሪያል ማድሪድ ምን አጠፋ ለማለት ከፓሪስ የተቀናጣ መድረክ ከኮስታራ ፊታቸው በጥቁር ሱፋቸው ተውበው ከች ብለዋል። እንደ ምትሃተኛ ችሎታው 10 ባሎንዶር ይገባው ከነበረው ሮናልዲኒዮ ጉቾ ሞሬራ አጓጊው የእግር ኳስ ኮከብ የማታ ማታ ሲበሰር
Dembele.
ፈረንሳዊው ኡስማን ዴምቤሌ የፓሪዚያው የአምና ከፍታ ምልክት የባሎንዶሩን አሸንፏል። የትም የሌለው የቀጣዩ ዘመን ተአምረኛ ላሚን ያማል ሁለተኛ፣ ቪቲኒያ ሶስተኛ ወጥቷል። የኮከብ አሰልጣኝነት ክብሩም የሉዊስ ኤንሪኬ ሆኗል። ምርጡ በረኛ ዛሬው የሲቲ ግንብ የአምናው የፔዤ ኮንክሪት ሆኗል። በገርድ ሙለር Award መድፈኛው ዩኬሬስ አሸንፏል። የዓመቱ ምርጥ ክለብነትን በሴቶች አርሰናል፣ በወንዶች ፔዦ አሸንፏል። የፔዦ ባለቤት ቢሊዮነር ናስር አልካሊፋም ኡስማን ዴምቤሌ ካልተሸለመ ዘንድሮ የሽልማት ችግር አለበት ሲሉ ከከረሙበት የወርቅ ኳስ ሽልማት አዳራሽ ውስጥ የፍላጎታቸው ደርሶ እየሳቁ በክብር ወጥተዋል። የባሎንዶሩ ምሽት፣ አዎ፣ በዛሬው ምሽት 3 ሰዓት ከ40 ላይ በተካሄደው 30 እጩዎች አንድ አሸናፊ ሊመረጥ በታቀደበት ፒኤስጂ 8 እጩዎች፣ ባርሳ 4 እጩዎች፣ ሊቨርፑል 3 እጩዎች፣ ማድሪድ 3፣ አርሰናል 2፣ ሲቲ 2፣ ኢንተር ሚላን 2 እጩዎች፣ ዶርትመንድ፣ ሲቲ፣ ቼልሲ እና ናፖሊ አንዳንድ ከቡድናቸው እጩ አስደርገው ነበረ። በዚህ የኦስማን ዴምቤሌ ባሎንዶር ሽልማት እዚህ ሁሉ እንግዲህ በልጦ ኦስማን ዴምቤሌ የባሎንዶሩን ሽልማት ተቀናጅቷል። ፍራንሲስ ፉትቦል በሚያዘጋጀው የባሎንዶር ሽልማት ስነ ስርዓት የቤልጂያው አጥቂ መስመር ተጫዋች ኦስማን ዴምቤሌ የወርቅ ኳሱን ከሮናልዲኒዮ ጉቾ እጅ እንደዚህ ነው የተቀበለው። ድንቅ የውድድር ዓመት ያሳለፈው ፈረንሳዊ ተጫዋች ዴምቤሌ ፒኤስጂን በታሪኩ ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫ እንዲያነሳ ከፍተኛ ሚና ተጫውቷል። ቦሩሲያ ዶርትመንድ እና ባርሴሎና ወደ መሳሰሉ ትልልቅ ቡድኖች ተዘዋውሮ መጫወት የቻለው ዴምቤሌም በፈረንሳዩ ክለብ ፒኤስጂ ድንቅ ብቃቱን ማሳየት ችሏል። በተመሳሳይም ስፔናዊ የፒኤስጂ አሰልጣኝ ሉዊስ ኤንሪኬ የዓመቱ ምርጥ አሰልጣኝ እንደሆኑም ቀደም ብለን እንዳልነገርናችሁ ደግማችሁ አስታውሱ። ውድ የሀገሬ ልጆች፣ የሚዲያ አድማጭ ተመልካቾች፣ በመጨረሻም ባሎንዶር የወርቁ ኳስ የዴምቤሌ ሆኗል። ምን ተሰማችሁ? ማንን ጠብቃችሁ ነበረም? እስቲ ከስር በ comment ላይ አስፍሩልን። አሚዲያ ላይ ነበራችሁ። ውድድሩ እንዳለቀ መረጃችንን ወደ እናንተ አድርሰናል። አብራችሁን ስለቆያችሁ ክብረት ይስጥልን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።
Dembele.
ማርካ ባወጣው ስፖርታዊ መረጃ መሰረት ያልጠበቃችሁ ሰው ነው ዘንድሮ ባላንዶርን የሚያሸንፍ ብሏል። ብዙዎች ዴምብሌን ጠብቀዋል። ማርካ ከውስጥ መረጃ አግኝቻለሁ በሚል በፍጹም እሱ አይደለም ብሏል። ከዚህ በፊት by the way ቀድሞ ይታወቅ ነበር የባላንዶር አሸናፊ፣ ታውቃላችሁ አይደል? ቪዲዮ ስለሚሰራ ለአሸናፊ ቪዲዮ ስለሚሰራለት ቢያንስ አሸናፊው ቤተሰቡ፣ ክለቡ ምናምን ያውቅ ነበረ።
መጽሔት ላይ
ካምና ጀምረው ግን አይታወቅም። ለዛ ነው ማድሪዶች plane ሞልቶ ሊሄዱ ሲሉ፣ ሊነሱ ሲሉ ቪኒሲየስ ጁኒየር ያሸነፈ መስሏቸው ከዛ በኋላ ከውስጥ አዋቂ መረጃ ሲደርሳቸው እሱ እንዳልሆነ ሲገባቸው አንሄድም ብሎ የቀሩ።
አንሄድም አሉ።
ዘንድሮም አይሳተፍም።
ዘንድሮም ሪያል ማድሪድ አልገኝም ብሏል። ባሎንዶርን አያሳየኝ ብሏል ሪያል ማድሪድ።
Regardez qui est là. Lamine Yamal. Viens là, viens.